እንደው ባለፈው አመታት ላይ ከዓለም ላይ በጣም በፍጥነት ከሚያድጉ ሀገሮች ውስጥ 10ሩን ብናይ ዘጠኙ የአፍሪካ ሀገሮች ናቸው። በጣም በፍጥነት እንደው ተመልሰን ወደኋላ እስከ 10 ዓመት ድረስ ብናይ ብዙዎቹ በጣም በብዛት ቁጥራቸው በፍጥነት የሚያድጉ ሀገሮች በዓለም ላይ ነው የምላችሁ የአፍሪካ ሀገሮች ናቸው። ታዲያ እንደዛ ከሆነ ለምንድን ነው እነዚህ ሀገሮች ሀብታም እየሆኑ የማይመጡት? ለምንድን ነው የኢኮኖሚ እንትናቸው እንደዚህ በየዓመቱ የሚያድግ ከሆነ ግማሹ 6፣ 7፣ 8%፣ 9%፣ 10% የሚያድግ አለ? ለምን መሰላችሁ? አንደኛ ይህ እድገት በአንጻራዊ መንገድ ስንመለከተው አሁን ለምሳሌ 5% አሁን የኢትዮጵያ የዓመት ገቢዋ 100 ቢሊዮን ከሆነና 5% በዚህ ዓመት አደገች ከተባለ 5 ቢሊዮን ዶላር ነው የምትጨምረው። Okay። ግን አንድ ሀገር ለምሳሌ ተርኪን ብናይ ወይ ደግሞ ራሽያን ብናይ 2 ትሪሊዮን የዓመት ገቢ ከሆነ ያላቸው፣ roughly እንደዛ አካባቢ ነው ያላቸው። 5% ሲያድጉ ከ1 ትሪሊዮን 50 ቢሊዮን ነው ሀገራቸው ኢኮኖሚ የሚጨምረው። በጣም ብዙ ነው ለማለት ነው። እኛ 5 ቢሊዮን ስለሆነ ሲሆን የሚጨምረው ከ100 ቢሊዮን ላይ፣ የእነሱ ግን ከ1 ትሪሊዮን 5% ኡ 50 ቢሊዮን ዶላር ነው የሚጨምረው ማለት ነው። ይሄ አንደኛ የኢኮኖሚ አንጻራችን በጣም አነስተኛ ትንንሽ ሀገሮች ስለሆነ፣ ትንንሽ ኢኮኖሚ ስለሆነ ያለን፣ በጣም ረጅም ዓመታት ራሱ ጨምረን 50 ቢሊዮን ለማደግ እነሱ በአንድ ዓመት የሚያድጉትን 50 ቢሊዮን በዓመት ለማስገባት ብዙ ዓመታት ይፈጅብናል ማለት ነው። ዋናው ደግሞ ትልቁ ችግር ምን መሰላችሁ? አንደኛ የምናድገው የሚባለው ሀገሮች የአፍሪካ ሀገሮች በጠቅላላ ኢኮኖሚያችን የሚተዳደረው በብድር ነው። እንዳለ የእኛን የዓመት በጀታችንን የምናወጣው ብድር ላይ ተመርኩዘን ነው። እና ያ ብድር ደግሞ ከሌላ አበዳሪዎች ማለት ተበድሮ አበዳሪ ሀገሮች ነው የምንቀበለው፣ በ interest ማለት ነው፣ ወለድ ላዩ ላይ ተጭኖበት። እና በዛ ላይ ደግሞ ብድሩን በሚያበድሩን ጊዜ እንግዲህ በጣም ብዙ ጊዜ የምነግራችሁ ነገር አለ፣ እንዴት አድርገን ብድር እንደምናገኝ፣ ከማን እንደሆነ የምንበደረው፣ ከተበደርን በኋላ ደግሞ መመለስ ያለብን በራሳቸው ብር ስለሆነ አንደኛ ለእኛ ብሩን ሲያበድሩን ብሩ ቀጥታ ወደኛ አይመጣም። 1 ቢሊዮን ዶላር ብንበደር ከ World Bank 1 ቢሊዮን ዶላር አይሰጠንም ብሩ ተቆጥሮ። በዛ በሀገራችን ባለ ባንክ፣ ከእነሱ ጋር አብሮ በሚሰራ ባንክ በራሳችን ብር ነው የሚከፈለን። በኢትዮጵያ ብር፣ በኬንያ ሺሊንግ ወይ በናይራ በናይጄሪያ ነው ብሩ የሚሰጠን፣ እዛው ሀገር ውስጥ ባለ ባንክ ማለት ነው። ከዛ ግን እኛ ዕዳውን ስንመልስ በዶላር ነው ቀጥታ የምንመልሰው፣ በተበደርንበት ብር ነው የምንመልሰው። አንዱ መንገድ እሱ ነው። ሁለተኛ ደግሞ ለምንም እድገት የማናመጣበት ምክንያት ምን መሰላችሁ? ያንን ብድር በምንበደርበት ጊዜ አብሮ ተያይዞ የሚሰጠን ፖሊሲዎች አሉ። አንድ adjustment፣ structural adjustment program የምላቸው አለ። ብዙ ጊዜ እሱ መቼም ብዙዎቻችሁ የምታውቁት ነገር ነው። የሚያደርጉት ምንድን ነው? ኢኮኖሚያችሁን privatize ማድረግ አለባችሁ ይባላል። መሸጥ አለባችሁ፣ ከመንግስት ቁጥጥር ስር መውጣት አለበት። በህዝብ ስር ያለ ድርጅቶች ሁሉ መሸጥ አለባቸው። ለምንድን ነው መሸጥ አለባቸው ተብሎ ልክ እንሸጣለን ስንል ገበያችሁን ለውጭ መክፈት አለባችሁ ይባላል። ገበያችሁ ለውጭ ካልተከፈተ የሚቀጥለው ብድር አይሰጣችሁም፣ ኢኮኖሚያችሁ አያድግም፣ competition መኖር አለበት ይባልና ስንከፍት እንዳለ ውጭ አበዳሪ አገር ከአበዳሪዎቻችን ሀገሮች ያሉ ካፒታሊስቶች መጥተው ጠቅላላውን ነገር ይገዙታል። ከዛ እድገት የለም ማለት ነው። እዛ ውስጥ ነን ያለነው still። በዛ ላይ ደግሞ ሌላ ምን አለ? Austerity measures የሚባላሉ። Austerity measures ማለት ምን መሰላችሁ? መቼም በአማርኛ እንትን ማለት ነው። እኛ መንግስት ያለን የሀገራችን መንግስት የሚበደረው መንግስት የሀገሩን ህዝብ በደንብ አድርጎ squeeze ማድረግ አለበት። ኢኮኖሚውን squeeze ማድረግ አለበት ብድር ለመመለስ። ለምሳሌ ታክስ ጨምር ይባላል። ህዝቡ ድሃ ነው already፣ የሚከፍለው የሚበላው እንትን የለውም። በዛ ታክስ ጨምሩበት ይባላል። ታክስ ማለት ባለው በሚገዛው እቃ ላይ፣ ከሚያገኘው ደሞዝ ላይ፣ ከሚከፍለው ነገር ላይ፣ የቤት ኪራዩ ላይ ወይ ደግሞ ግብር ላይ፣ ማንኛውም ነገር ላይ ታክስ ጨምር ይባላል። ታክስ ካልጨመርክ እዳህን መመለስ ስለማትችል ታክስ መጨመር አለብህ ይባልና መንግስት እንደገና የባሰበት የሀገሩን ህዝብ ድህነት ውስጥ የሚከተው austerity ይሉታል። ይሄ ሁሉ ነገር የሚያደርጉት፣ ይሄ ሁሉ ትጠይቁኛላችሁ፣ ለምንድን ነው እነዚህ ሰዎች ለምንድን ነው እንደዚህ አይነት መጥፎ ሰው የሆኑት? መጥፎ ከሆነው አይደለም።
የነሱ ህይወት፣ የነሱ ሀብትና የነሱ ሀገር ኢኮኖሚ የተመሰረተው በእኛ ላይ ነው። እኛ ከድህነት ከወጣን የነሱ ሀብት ማግኛ መንገድ ያቆማል። ሌላውን ተዉና አሁን ድሮ የእነሱን ኢኮኖሚ የሚያራምደው የእኛ ጉልበት ነው፣ የእኛ እውቀት ነው። እየሄድን በጣም በርካሽ እየሸጥንላቸው ማለት ነው። አገራቸው ስንሄድ ደግሞ አገራቸው ያለው ድሃ ህዝብ እኛ ጋር እኩል እንዳይሆን፣ እንዳይቀበለን ምን ያደርጉናል? ይሄ የሆነ theory አለ፣ Great Replacement Theory ብሎ የጻፈው የፈረንሳይ ጸሐፊ፣ የሆነ gay ጸሐፊ ነው። እና ምንድን ነው እሱ ብሎ የጻፈው? ለወደፊቱ የእኛ ህዝብ፣ የነጭ ህዝብ ማለት ነው፣ ባለው በጥቁርና ከአረብ ሀገር በሚመጡ ስደተኞች እየተተካ replace ይሆናል። በዚህ ከቀጠለ replace እንሆናለን እኛ እናልቅና ነው። ለምንድን ነው እሱ የጠቀስኩላችሁ የዚህን ሰውዬ እንትን? አንደኛ እነሱ ልጅ መውለድ አቁመዋል። በብዛት አሁን ፖሊሲያቸው በጠቅላላ ሀገራቸው የሚያራምዱት ይሄ gender policy፣ ይሄ gay policy በጠቅላላ ልጅ እንዳይወልዱ አድርጓቸዋል። በዛ ላይ እነሱ ለራሳቸው ህይወት ራሱ እንደዛ የሚያልሆኑት ለራሳቸው ህይወት ብቻ ስለሆነ አተኩሮ የሚያዩት፣ እንዴት አድርጌ በልጽጌ ሀብት አካብቼ ስራ እንደዚህ ላይ position ላይ ደርሼ ሀብት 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 ሲሉ ነው። ጊዜ የላቸውም። ልጅ አሳድጎ፣ ልጅ ማለት responsibility ነው። እሱ ለእሱ ጊዜ የላቸውም። ከዛ አሁን ሲያዩት፣ ይሄ ሰውዬ ሲያየው ጸሐፊ ነው። የኛ ህዝብ ከትንሽ ጊዜ በኋላ ባለው በሚመጣው ህዝብ በትውልድ ከሌላ በሚመጣው ህዝብ ትውልድ ይተካል። የእኛ ቁጥር ይቀንሳል። Of course እየቀነሰ ነው ህዝባቸው። Family አይወዱም፣ family አይመሰርቱም። Okay፣ family ቢመሰርቱም ልጅ አይወልዱም። ለምንድን ነው? ሀብት፣ holiday መሄድ፣ ሀብት ማካበት እሱ ብቻ ነው ፕሮግራም የተደረጉት። በዚህ ላይ ይሄ gender እንትን ብለው sexual እንትናቸው orientation ኣቸው ተቀይሮ በቃ አገሩ በጠቅላላ ደንበኛ እንትን አድርገውታል። እሱን ማን ላይ ነው blame የሚያደርጉት? እኛ ላይ። እሱን ምንድን ነው የሚያደርጉት? ሲያዩት የእኛ ህዝብ ቁጥሩ እየበዛ ነው የመጣው። የዛሬ 50 ዓመት የነበረው የኢትዮጵያ ህዝብ እጥፍ ከእጥፍ በላይ ነው የሆነው። ከዛሬ 50 ዓመት በፊት የነበረው የአፍሪካ ህዝብ ከእጥፍ በላይ ነው የሆነው። እና ያዩታል እንዴት እያደገ፣ በዛ ላይ ወጣት ቁጥሩ በጣም ከፍ ያለና የስራ ኃይል በብዛት እያመነጨ ስለሆነች የአፍሪካ ኢኮኖሚ ወደዱም ጠሉም ለሚቀጥለው በጣም በጣም እድገት የሚያመጣና እድገት የእነሱ already አድጎ ላይ ደርሷል። የትም መሄድ አይችልም። አሁን ምን እየሆኑ መጥተዋል? ጭራሽ autonomous እያደረጉት፣ ማለት ማሽን replace እያደረገ የሰውን ስራ በማሽን እንዲሰራ፣ ምክንያቱም ቁጥራቸው እየቀነሰ ስለመጣ ለወደፊቱ either እኛን እያመጡ ቁጥራችን ሊበዛ ነው እነሱ ጋር። አሁን ምንድን ነው ማድረግ ያለባቸው? ቶሎ ቶሎ ብለው ማሽን ሰርተው ማሽኑ ለእነሱ እንዲሰራ። Replacement የተባለው theory በማሽን በ automation ነው የሚተኩ ለወደፊቱ። እና የኛ እድገት፣ የኛ ኢኮኖሚ እድገት የትም መድረስ የማይችልበት ምክንያቶች እነዚህ ናቸው። አንደኛ austerity የሚባል ነገር ያወጡልናል። ከዛ ደግሞ structure adjust ማድረግ አለባቸው ኢኮኖሚያችሁ ይሉናል። ከዚያ የሚሰጡንን ብር፣ ለእኛ የሚያበድሩን ብድር በእሱ እንተዳደርና እሱን ስንመልስ ደግሞ በእነሱ ብር መመለስ አለባቸው ይሉንና መመለስ አንችልም። እዛ ወዳ ውስጥ እንዲሁ እንደታሰርን ምን እንድንቀመጥ ሊያደርጉን ነው ፕላናቸው። አሁን ችግር ውስጥ የገቡት ምንድን ነው? አሁን እንዳለ ኢኮኖሚው south to south እየሆነ ነው። እንዳለ የአፍሪካ ኢኮኖሚ ወደ east እያዞረ ነው። ያ ለእነሱ አሁን ትልቅ የራስ ምታት የሆነባቸው እና አሁን በአሁኑ ሰዓት የምታዩት ፖሊሲ በቃ ግራ የተጋባ የሆነው ምንድን ነው? አንደኛ የ East ኡ bloc፣ East ማለት እነ ቻይና እነ ኢንዲያ ኢኮኖሚያቸው በጣም እያደገ ከመምጣቱ የተነሳ የራሻን የማይሆን አይነት ችግር ውስጥ ከተቡት። እነሱ ያላቸው ሚኔራል ይሄ ነዳጁን የሚሆን ጋዙን ወደ East አዙረውታል። አሁን እሱን ለማቋረጥ ነው ያለው ትግል በጠቅላላ፣ እንዴት አድርገን ራሻን ወደ West ኡ እንደሚመልሱት ነው ይሄ ሁሉ አሁን ትግል ውስጥ የገቡት። በዛ ላይ ደግሞ የ South ኡና የደቡብ ማለት እኛና የአፍሪካ ኢኮኖሚና የ East ኡ ኢኮኖሚ በጣም እጅ ለእጅ እየሆነ፣ ያደጉ ሀገሮች ለብቻቸው ሆኖ ታዳጊ ሀገሮች ከቻይናና ከህንድ ከምናምን መስራት ስለጀመሩ ያ በጣም ትልቅ የራስ ምታት እየሆነባቸው ሳይወዱ በግዳቸው ይህንን ፖሊሲ መቀበል አለባቸው። ይህን ደግሞ ለመቀበል በጣም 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 አደገኛ ሁኔታ ውስጥ ነው የገቡት። ምክንያቱም የነሱ የሰው ቁጥር እየቀነሰ ነው።
ኢኮኖሚያቸው እድገቱ ጣራው ላይ ደርሷል። ዕዳ በዕዳ ውስጥ ነው ያሉት። የእኛ ኢኮኖሚ እያደገ ነው። የእኛ ህዝብ የወጣቱ የጉልበት የስራ ጉልበት ኃይላችን ቁጥሩ በጣም እየጨመረ ነው። በዚህ ላይ የራሳችንን ግንኙነት እየፈጠርን ነው ከ East ጋራ፣ Asian ኖች ጋራ። ስለዚህ ይሄ replacement የሚባለው theory እንግዲህ በጣም ብዙቻችሁ የሰማችሁና ያያችሁ ያነበባችሁ ይመስለኛል። እንዴት አይነት terrified የሆነ ነገር እንዳመጣባቸው፣ especially አንዳንድ የሚዲያ mass media ውስጥ የነበሩ ሰዎች ራሳቸው ከማወቃቸው በፊት፣ አሁን ካርልሰን የሚባል አለ። ካርልሰን የሚባል የታከር ካርልሰን ታከር የሚባለው የ right wing media ሰውዬ ነው እና እስከ ዛሬ ድረስ advocate ሲያደርግ የነበረው እንዴት አድርጎ የ replacement የአሜሪካ ህዝብ ከ Haitian ሀኢቲ በሚመጣ ህዝብ ሊተካ እንደሆነ፣ ከ South በሚመጣው ከላቲን አሜሪካ ህዝብ ሊተካ እንደሆነ፣ ባይደን አውቆ እንደሆነ እነዚህ ሰዎች ወደ ሀገር ውስጥ የሚያስገባው ቁጥራቸው እየጨመረ ሲመጣ ዲሞክራት ብቻ ሆነው እንዲመረጡ ብሎ የተናገረውን አሁን ሄዳችሁ ብትሰሙት በጠቅላላ አመለካከቱ ተቀይሯል። በጠቅላላ አሁን ጭራሽ የሚናገረው እውነቱ እየተገለጠለት መጣ። እንዴት አድርገው ፖለቲከኞች በጠቅላላ እንደሚዋሹ። ኃይለኛ የትራምፕ ደጋፊ መቼም ብዙዎቻችሁ የምትሰሙ ይመስለኛል። ተከር የሚባል፣ ካርልሰን ተከር የሚባል እሱ ነው ይሄ replacement theory ብሎ መጀመሪያ ለአሜሪካን right wing እንትኖች ሚዲያ የተናገረው። ያንን ይዘው እነሱ ትልቅ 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 ረብሻ ውስጥ የገቡት ለምንድን ነው? እንዳለ ጥቁሩ እና ከላቲን አሜሪካ ወደ አሜሪካ፣ ወደ North America እየተሰደዱ ሊተኩን ነው እኛን ብሎ ነው የነገራቸው። አሁን ግን ሰውየውን ብትሰሙት፣ አሁን ያወቀው ነገርና አሁን የሚናገረውን ነገር ብትሰሙ በጣም አስተሳሰቡ ተቀይሯል። ምክንያቱም እውነት ተደብቃ አትቀርም እኮ። እውነት የሃይቲ ህዝብ በአሁኑ ሰዓት ያለበት የችግር የመጣው ራሱ ከአሜሪካ እንደሆነ ገብቶታል እሱ። Okay፣ በአሜሪካ colony ስር ገብተው ነበር። ራሳቸውን ነፃ ካወጡ በኋላ የአሜሪካ Citibank ነበር የሚያስተዳድረው በፊት እንደነገርኳችሁ ሃኢቲን። አሁን ደግሞ every time ለእነሱ የሚሰራ ፕሬዚዳንት በተመረጠ ቁጥር ወይ ይገሉታል፣ assassinate ነው ያደርጉት። መጨረሻ ላይ ያለውን ገብቶ ማን የገደለው? እነሱ ናቸው ያስገደሉት። እና አሁን አገሪቷ በቃ እንዴት lawless የሆነ አገር ነው ያለው። እና ከዛ የሚመጡ ሰዎች፣ ከዛ ህይወታቸውን አሽሽተው የሚመጡ ሰዎች ሊተኩን ነው ብለው ይሄ ሁሉ የትራምፕ ደጋፊዎችማ በቃ የሚያራምዱት ይህንን ፖሊሲ ነው። ይህንን ፖሊሲ ያራምዱም አያራምዱም አሁን ለእኛ የሀገራችን እድገት፣ የ continent ኣችን እድገት የትም እንደማያደርሰን ተደርጎ ስለተሰራልን እኛ ማድረግ ያለብን ምንድን ነው? አንዳንድ ጊዜ ትጠይቁኛላችሁ፣ ምንድን ነው እሱ መልሱ? ምንድን ነው እሱ ማድረግ ያለብን? ይሄ እንዲህ የምንነጋገረው ነገር በጣም ትልቅ ለውጥ ነው የሚያመጣው። የአስተሳሰብ ለውጥ ነው የሚፈጥረው። እያንዳንዱ ሰው እየገባው ይመጣል። ለካ ችግሩ እዚሁ ብቻ አይደለም፣ ከውጭ ከሌላ ቦታ ነው ይመጣብን እያለ understand ማድረግ ይጀምራል። ያንን ብዬ ነው። Good luck።